የመጽሐፍ ተማሪ እንኳን ትምህርቱ ጨርቁ ክብር አለው። ጨርቁ ክብር አለው። እንኳን ጨርቁ የመጽሐፍ ተማሪ የሚቆርጥበት መጥረቢያ እንኳን ልዩ ክብር አለው። የመጽሐፍ ተማሪ አንተ መጥረቢያ አሰርተህ ብትይዝና ተማሪ የሚቆርጥበት እንጨት መንፈስ ቅዱስ አለበት። አዎ የኤልሳዕ ደቀ መዛሙርት ጉባኤ ቢጠባቸው ጎጆ እንስራ ጸበበነ ማይደር ንዑ ንግዝም ዕፀወ ወንህንጽ ካልአ ማኅደረ። አረ ቤት ጠበበን አሉ። ጉባኤው ሰፍቶ ኑ ጎጆ እንስራ፣ መጽሐፈ ነገሥት ላይ ነው ያለላችሁ። ጎጆ እንስራ፣ ኑ እንሂድ እናስፋፋው ጉባኤውን ብለው ሄዱ። በመጥረቢያ ሲቆርጥ መጥረቢያው ሾልኮ ሾልኮ ከውሃው ውስጥ ገባበት። የአንዱ ተማሪ መምህር ተውሼ ነበር ያመጣሁት ይኸውም ገባ አለው። ይሄ ችግር የለም፣ የተማሪ እንኳን ልቡ መጥረቢያው እንኳን ጠፍቶ እንዲቀር አይፈልግም። ቅርፍት አመጣና አመሳቅሎ ቅርፍቱን ሲጥለው መጥረቢያውን ቅርፍቱ ዘግቶ መጥረቢያውን ብድግ አድርጎ አወጣለት። የመጽሐፍ ቅዱስ የጻፈ ነው። ተማሪ የሚቆርጥባት መጥረቢያ እንኳን የተቆጠረች ነው። መሳሪያው ሽሮ የሚበጠበጥባት ድስቱ፣ የሚጠጣባት መጠጫው ሁሉ ክብር አላት። እግዚአብሔር ከነሱ እሱን ብለው ነው የወጡት። በዚህ ሰዓት ማመንዘር ይቻላል። በዚህ ሰዓት መስከር ይቻላል። በዚህ ሰዓት መስረቅ ይቻላል። በዚህ ሰዓት ብዙ መሆን ይቻላል። ክርስቶስን ተከትሎ መውጣት የትክክለኛ ምናኔ እኮ ነው። ጎበዝ እየገባችሁ እናንተ በወር አንድ ጊዜ ጽዋ ማህበር የባለ እግዚአብሔር ወዳጅ ብላችሁ እግዚአብሔር ይምረኝ ትሉ የለም። በወር አንድ ጊዜ ስሙን ጠርታችሁ ተማሪ እኮ ቀኑን ሙሉ ቀኑን ሙሉ ቀኑን ሙሉ ሌት ሙሉ ወሀሎ አሐዱ ብእሲ ሲል ነው ዘፈት ተፈነወ እምኀበ እግዚአብሔር ዘስሙ ዮሐንስ ቀኑን ሙሉ ማለት ነው። ቃል ስጋ ኮነ ይህስ እንደምንድን ነው ቢሉ ከስጋዋ ስጋ እያለ ሌትም ቀንም እግዚአብሔር እግዚአብሔር ሲል የሚያድር አፍ አይከበርም እንዴ? ይከበራል። ሌትም ቀንም እግዚአብሔር እግዚአብሔር ሲል የሚያድር አፍ አልጫ አፍ አይደለም። ይሄ በጽዮ መለኮት የጣፈጠ ነው። በመለኮት ጨውነት የጣፈጠ አንደበት ነው። ዝም ብሎ አይደለም። እና ተማሪ ሲዳር ተማሪ ሲዘፍን ምን ይላል መሰላችሁ? ኩለሽ ተኳኩለሽ ብትብለጨለጪ ተማሪ ውድ ነው 30 ብር አምጪ ይላል። ድሮ 30 ብር ውድ ሳለ ማለት ነው። ተማሪ ውድ ነው። ውድነቱ በመንፈስ ቅዱስ ዋጋ ነው። ስለዚህ የእግዚአብሔር ቤተሰቦች ብይል ወረባህ ውእቱ ጸጋሁ ለእግዚአብሔር ለጉባኤ መንፈሳዊ የማይቆጠር የእግዚአብሔር ቸርነቱ የክርስቶስ ሰው መሆኑ ለመንፈሳዊ ጉባኤ ክብር ነው። በሉ የእግዚአብሔር ቸርነት በሉ ለመንፈሳዊ ጉባኤ ፍጹም ክብር ነው በሉ። ለምን አይነት ጉባኤ? ለምን አይነት ጉባኤ? አዎ ኦርቶዶክሳዊት ቤተክርስቲያን መንፈሳዊ ጉባኤ ነው ያላት። ጌታችን መድኃኒታችን ኢየሱስ ክርስቶስ በደንብ እንድታስቡ እፈልጋለሁ። በእውነት ይሄ ጉባኤ በጣም በብዙዎቻችን ስለተዘነጋ ነው። በደንብ ልብ ብላችሁ እንድትሰሙ ይፈልጋለሁ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ተወልዶ ሲመጣ በዚህ ዓለም ሶስት መሰረታዊ ችግሮች ነበሩ። ስንት? አቤት። አንደኛው የነፍስ ችግር በሉ ይሄንን ቃል በቃል። ጌታ ሲመጣ ዓለም ሁሉ በእርግማን ተይዞ ነበረ። ሲኦል ውስጥ ነበሩ። ነፍሳት በሲኦል ነበሩ። ዓለም ሁሉ በእርግማን ተይዞ ነበር። ይህ አንድ ችግር ነው። ሁለተኛው ችግር ደግሞ ጌታ ሰው በሆነ ጊዜ አይሁድ በቅኝ ግዛት ስር ነበሩ። የፖለቲካ ችግር በሉ በሉ የፖለቲካ ችግር በሉ። ሁለተኛ ችግር። ሶስተኛ ጌታችን ኢየሱስ ክርስቶስ ሰው በሆነ ጊዜ ቤተ ክህነቱ ስጋዊ ሆኖ ነበረ። በቤተ ክህነት ያሉት ካህናት ምዕመናንን ያጭበረብሩ ነበረ። ሰው ከሩቅ አገር በሬ ነድቶ ሲመጣ ለመስዋዕት ይዞ ሲመጣ ረጅም ቀን ስለሚነዳው ይከሳበታል። ተቀበሉ የከሳ ብዙ ቀን ስለነዳው ነው። ተቀበሉ ሲላቸው አይ ለእግዚአብሔር የከሳ መስዋዕት አይቀርብም ይሉታል። እንዴት ላድርግ ይሉትና ሁለት አምጣና እኛ ያረብ ያሰባ ነው እዚህ ወፍራም አለ ይሉታል።
እንዲያያሉ የሚኖሩ ነጋዴዎች፣ በየመንገዱ ቁመው የሚጸልዩ ሴቶች ሲያዩአቸው ሲያዩአቸው ጸሎታቸውን ረዘም የሚያደርጉ ነበሩ። ያው እናቶች የዋህ ስለሆኑ ቅኖች ስለሆኑ ቶሎ ነው መቀነት የሚፈቱ ብር የሚሰጡ። እንዲሰጧቸው ሴቶች ባሉበት መካከል ቀሚሱን ዘርፈፍ አድርጎ ጸሎቱን ትልቁን መጽሐፍ ይዘረጋና ይጸልያል። አደባባዩ ከመንታ መንገድ ላይ አሌ ለክሙ ጸሐፍት ፈሪሳውያን መደለዋን እለ ትበልዑ አብያተ መበለት በምክንያተ አንሆ ጸሎትክሙ። ጸሎት ሳይኖራችሁ ረጅም ጸሎት ሳይኖራችሁ ረጅም ጸሎት የምትጸልዩ በመምሰል የሴቶችን ገንዘብ ለምትበሉ ወዮላችሁ አላቸው። አንዳንድ ሰው አላያችሁም? አሁን ነዳያን፣ እኔ እውነቴን ነው፣ እኔ ነዳያን እንዲሁ ቢታዘንላቸው ጥሩ ነው። ግን እንደው አንዳንድ ጊዜ እኔም ስለሚገርመኝ መዋሸት ማለፍ አልፈልግም። እንትን ይልና እዚያች ላይ ጨርቁን ይዘረጋና አስፋልት ላይ መልካ ጊዮርጊስ ይላል። ሰላም ለዝክረ ስምከ። አንደኛ አያልቅም ወይ ነው እኔ ጸሎቱ። 4 ሰዓት ላይም ስትሄዱ መልካ ጊዮርጊስን እየደገመ ነው የሚገኝ። 5 ሰዓት ላይም ይደግመዋል። ዝም ብለህ ስለ ማርያም የማትል ነው፣ ስለ እግዚአብሔር የማትል በጸሎት ለምን ታመካኛለህ? ሰላም ነው እያለ ይዞት ነው የሚውለው። ይሄ ምንድነው? በምክንያት መብላት ይባላል። እንደዚህ ያለ ችግር ቤተ ክህነቱን ውጦት ሳለ ልብሳቸውን እያስረዘሙ ለድሃ የማያዝኑ፣ ለሰው ነፍስ የማያዝኑ፣ በሙሴ ወንበር ተቀምጠው የሙሴ ስራ የሌላቸው፣ ሕጉን ለነሱ ገንዘብ ማከማቻ ያደረጉ ሌቦች ነበር የተጠራቀሙበት። ቅድም እንደሰማችሁት ዲበ መንበረ ሙሴ ነበሩ ለክሙ ጸሐፍቶ ፈሪሳውያን ኩሎ ዘይቤሉክሙ ግበሩ ወዘከመ ምግባሮሙሰ ኢትግበሩ ወያስሩ ጾረ ክቡደ ወያሰክምዎ ለሰብእ ዲበ መትከፍቱ ወለሌሆሙሰ ኢይለክፍዎ ጥቀ በአጽባዕቲሆሙ። ለሰው ከባድ ሸክም አስረው ያሸክማሉ፣ እነሱ ግን በጣታቸው አይነኩትም። እንደዚህ ያሉ ሰዎች አሉላችሁ ተብሏል። የቤተ ክህነት ችግር በሉ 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 ደግሞ በሉ ሶስት ችግሮች ንገሩኝ። የነፍስ ችግር በሉ፣ የፖለቲካ ችግር፣ ሶስተኛ እነዚህ ችግሮች ሳሉ ማን ተወለደ? አቤት ክርስቶስ ተወለደ። እንኳን ተወለደ ደስ አላላችሁ? እንኳን ተወለደ፣ ክርስቶስ ተወለደ። ተወልዶ ምን አደረገ ነው መፍትሄ። አሁን እነዚህ ችግሮች ኢትዮጵያ ውስጥ አሉ የሉም? የፖለቲካ ችግር አለ የለም? ምን ትፈራላችሁ? የፖለቲካ ችግር ነው ያልኩኝ እኔ ምን አልኩኝ? ምንም እኮ ያልኩት ነገር የለም። የፖለቲካ ችግር አለ ነው። እገሌ የሚባለው የፖለቲከኛ ጅል ነው አላልኩም። ብቻ የፖለቲካ ችግር አለ ነው። እሱ ነው። ፖለቲከኞች አልስማማ ብለው መከራችን እናያለን። የሀገራችን ሰው የሚለው አለ፣ ባልና ሚስቱ ሊተዋወቁ ምነው ሰርገኛ ልቡ መውለቁ ይላል። እንዲሁ እኮ ነገ የሚኖሩ ባልና ሚስት ልቡ ወልቆ የሚሞት በስክስታ ማን ነው? ሰርገኛ። እና ሰዎቹ እኛን መከራ ያበሉ ያበሉና እነሱ ይታረቃሉ። እኛንን መከራ የምንበላው ሰርገኞቹ፣ ልባችን የሚወልቀው የድሃ ልጅ ነው ደሙ በየሜዳው የሚፈሰው። አሁን የፖለቲካ ችግርም አለብን ማለት ቀስ አድርጌ የቤተ ክህነት ችግርም አለብን። ቀስ አድርገን ነው ግን ማለት አለ የቤተ ክህነት ችግር አለ። ቤተ ክህነቱ ችግር አለ ማለት ግን ቤተ ክህነቱ በሙሉ በችግር ነው አላልኩም። አለ የለም? ለምን ተዋሻላችሁ? በሉ ንገሩ እንጂ። ሶስተኛ የነፍስ ችግር አለ የለም? አረ ተናገሩ። የነፍስ ችግር የለም? የነፍስ ችግር የት ነው ያለው? የት ይመስላችኋል? እኛ በሉ እንጂ የእናንተን ዝም። የኢትዮጵያ ሰው በጠባዩ እስራኤላዊ ጠባይ ነው ያለው። መንግስትንና ቤተ ክህነትን የሚሰድብለት ሰው ይወዳል። አይ አባ እኮ ልክ ልካቸውን ነገሯቸው ነው የምትለው አሁን አይደል? አይ መምህር አሻሯቸው እኮ አይደል? እኔ እንደሱ አላልኩም ጌታዬ፣ ችግራችን እንድንፈታ ነው እንጂ ወደ ሰው ጣታችን እንዲህ እንድንል አይደለም። ሁልጊዜ የምናገረው ደስ የሚለኝ የአንድ ዘማሪ መዝሙር ላስታውሳችሁ፣ የኪነ ጥበብ ነው። ሊቀ መዘምራን ዘነጠልኩት አይደል? ወይም በኩረ መዘምራን የሚል ማዕረግ አላቸው። ትልቅ አገልጋይ ናቸው። በሌላው የምትፈርድ ማነህ አንተ እያሉ ሰለስቱ እጣቶች አንተን ያሳያሉ። ይኸውልህ እንደዚህ ስትል ስንቱ ጣቴ ወደ እኔ ዞረ።
አንድ ወደ ሌላ ስትጠቅስ ወደ አንተ ስንት አለ? ሶስት አለ። በሌላው የምትፈርድ አንተ ማነህ እያሉ ሰለስቱ ጣቶችህ አንተን ያሳያሉ። ወደዚህ ሀሳባችሁን ወደዚህ አድርጉት። ስለዚህ ራስ በሰው ልፈርድ ፈልጌ አይደለም። የነፍስ ችግር አለ በሉ ሁላችሁ። የት ላይ ነው ያለው? እኛ በሉ እንጂ በሉ ድገሙ። አቤት እኛ ነው። አሁን እነዚህ ችግሮች ሳሉ ማን ተወለደ? ንገሩ እንጂ። ኧረ በሉ ሁላችሁ።
ክርስቶስ።
ማን ተወለደ?
ክርስቶስ።
እነዚህ ችግሮች ኢትዮጵያ ውስጥ አሉ የሉም?
አሉ።
እሺ፣ እነዚህን ችግሮች ለመፍታት ክርስቶስ ተወልዶ ምን አደረገ? እሺ፣ ከሮማውያን ጋር ጦር ሰራዊት አሰልጥኖ ገጥሟል አልገጠመም? አልገጠመም። ዕለቱን ተሰቅሎ ወደ ሲኦል ሄዷል አልሄደም? አልሄደም። ጸሐፍት ፈሪሳውያን እያንዳንድ ቄስ መስለህ የምታጭበረብር ሌባ ካህን ሁሉ ውጣ ብሎ እነሱን ከቤተ ክህነት አስወጥቷል አላስወጣም? ምን አደረገ? ጉባኤ ጀመረ። በሉ እንጂ ሁላችሁም። ምንድን ነው የጀመረ? ዝም ብሎ ጉባኤ ነው የጀመረው። ተማሪ ነው የጠራ። ሁሉንም ሳይነካ ሶስቱንም ሰይጣንንም አልነካውም። እስከ ዕለተ ዓርብ በልደቱ ተበቅሎታል። በግብፅ አድሮባቸው የነበሩ ጣዖታትን አፍርሷል። በእርግጥ ፍጹም ስልጣኑን ግን የሰይጣንንም አልነካበትም። እስከ ስቅለት አቆየው። ዝም። ፈሪሳውያንንም አልነካቸውም። ዝም። ቤተ መንግስቱንም አልነካም። ዝም። ዝም ብሎ አስተማረ። እስኪ በሉ ዝም ብሎ አስተማረ በሉ። ምን አረገ? አስተማረ። ደቀ መዛሙርቱን ጠራና ዝም ብሎ አስተማረ። ብልሃት ነው ይሄ። እነዚህ ሶስቱን ሁሉ አንድ የምትነቅል ዛፍ ነበር የሚተክለው።